ሰበር በሀገራችን የሕግ ስርዓት ውስጥ እውቅና የተሰጠው የፍርድ ወይም የውሳኔ አደረጃጀት ነው። በፍርድ ቤት ሂደቶች ውስጥ ብዙ ጊዜ ጉዳዩ በፍርድ ቤት ይታይ ተባለ ሲባል እንሰማለን። በዛሬው መሰናዷችን ስለ ሰበር ምንነት፣ በሰበር ችሎት የሚታዩ ጉዳዮች ማሟላት ያለባቸው ነገሮች፣ ጉዳዮች በሰበር የሚታዩበት ምክንያትና ተያያዥ ጉዳዮችን እንቃኛለን።
የሰበር ጉዳይ የምንለው በፍርድ ቤት ወይም በሕግ የመዳኘት ስልጣን በተሰጠው አካል ወይም ተቋም፣ ይሄ አካል የአስተዳደር ተቋም ሊሆን ይችላል። በአማራጭ የክርክር መፍቻ ዘዴዎችም የተሰጠ ውሳኔ ሊሆን ይችላል። ይህ ውሳኔ የመጨረሻው ውሳኔ ማለት ነው። መሰረታዊ የሆነ የሕግ ስህተት ተፈጽሞበት ሲገኝ ያንን የሕግ ስህተት ለማሳረም ለሰበር ችሎቱ የሚቀርብ አቤቱታ ማለት ነው።
መነሻው የእንግሊዝኛውን ቃል ምናልባት ተመሳሳዩን ስናስቀምጠው cassation የሚለውን የሚወክል ነው። Cassation የሚለው ከፈረንሳይ ቃል ነው የመጣው። ስርዓቱም የሰበር ስርዓቱም ተጀመረ የሚባለው በፈረንሳይ ሀገር ስለሆነ ማለት ነው። Casser ይባላል። በዋነኝነት ትርጉሙ ይሄ መስበርን ወይም ሰብሮ መልቀቅን ነው የሚወክለው። ስለዚህ የእኛ መዝገበ ቃላት በዚሁ አግባብ የተቀረጹ ናቸው። በእኛ ሀገር መዝገበ ቃላት ላይ የሚለው መስበር፣ መሰባበር፣ ማንከት፣ ማድቀቅ ነው የሚለው። ስለዚህ በዋነኝነት ሰበር ማለት ለአንድ ጉዳይ የመጨረሻውን እልባት በዋነኝነት አሁን ካለው የሕግ መዋቅር አንጻር ወይም የሕግ ስርዓታችን አንጻር ለአንድ ጉዳይ የመጨረሻውን እልባት በምን አግባብ ከሕግ አተረጓጎም አንጻር እልባት የሚሰጥ፣ ምናልባት ከይግባኝ ስርዓት የተለየ የራሱ ስርዓት ያለው የሕግ ለጉዳዮች እልባት የመስጫ ስርዓት መንገድ ነው ማለት ነው።
አንድ የሰበር ጉዳይ በሰበር የሚታይበት መሰረታዊ ምክንያት የመጀመሪያው ዩኒፎርም የሆነ application of the law። ምን ማለት ነው? ይሄ በአገሪቱ በመላው አገሪቱ በክልሎችም በፌዴራል ፍርድ ቤቶችም ወጥ የሆነ የህግ አተገባበር፣ በተመሳሳይ ሁኔታ ደግሞ ትክክለኛ የሆነ የህግ አተገባበር ወይም ደግሞ አተረጓጎም እንዲኖር ለማድረግ ሲባል፣ በተሳሳተ የህግ ትርጉም መነሻነት በተሰጠ ውሳኔ ዜጎች መብታቸው እንዳይነፈግ ወይም ደግሞ መወጣት የሚገባቸውን ግዴታ እንዳይወጡ ላለማድረግ ሲባል የተዘረጋ ስርዓት ነው።
በአዲሱ የፌዴራል ፍርድ ቤቶች አዋጅ ቁጥር 1234 2013 ላይ በአንቀጽ 10 1 ሀሌቷ እስከ ቀ ድረስ በዝርዝር የተቀመጡ ናቸው። እነዚህም ምንድነው? የተወሰኑትን ለመጥቀስ ያህል የመጀመሪያው ምንድነው? ለምሳሌ በፌዴራል ከፍተኛ ፍርድ ቤት በይግባኝ ታይቶ የመጨረሻ ውሳኔ የተሰጠበት፣ በፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት የመጨረሻ ውሳኔ የተሰጠበት፣ የክልል ሰበር ሰሚ ችሎት ውሳኔዎችን ስናይ ደግሞ ሁሉም ሳይሆን አሁን በአዲስ በወጣው አዋጅ ላይ ምን ምን አይነት ጉዳዮች ላይ የሰበር ችሎቱ የዚህ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በምን ጉዳዮች ላይ በሰበር የማየት ስልጣን እንዳለው አስቀምጧል። ይኸውም ምንድነው? በአዋጁ አንቀጽ 24 ሀሌታዋና ሸ ላይ የተቀመጡትን ነገሮች ይኸውም ምንድነው? ለምሳሌ የህገ መንግስቱን ድንጋጌዎች የሚቃረን ውሳኔ ተሰጥቶ ከሆነ በዚህ በክልል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት፣ እንዲሁም ደግሞ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት አስገዳጅ ውሳኔ የሰጠባቸውን ጉዳዮች ያንን በሚቃረን መልኩ የተሰጠ ውሳኔ ከሆነ፣ ሌላው ደግሞ ህግን አላግባብ በመተርጎም ወይም ለጉዳዩ አግባብነት የሌለውን ህግ በመጥቀስ የተሰጠ ውሳኔ ሆኖ ይሄ አይነቱ የመጨረሻ ውሳኔ ሆኖ ይሄ ውሳኔ ደግሞ ለህዝብ ጥቅም ሀገራዊ ፋይዳ ያለው ሆኖ ሲገኝ እና የመሳሰሉትን በዝርዝር እስከ ቀ የተቀመጡ ነገሮች አሉ። በእነዚህ ጉዳዮች ላይ በሰበር የማየት የመጨረሻ ውሳኔዎችን የማየት ስልጣን ይኖረዋል ማለት ነው።
የፌዴራል ከፍተኛ ፍርድ ቤት በይግባኝ አይቶ የሰጣቸው የመጨረሻ ውሳኔዎች፣ የፌዴራል ጠቅላይ ፍርድ ቤት በይግባኝ አይቶ የሰጣቸው የመጨረሻ ውሳኔዎች፣ የክልል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ህገ መንግስቱን የሚቃረን ወይም ደግሞ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የሰጣቸውን አስገዳጅ የህግ ትርጉሞች የሚቃረን ውሳኔ ሰጥቶ ከተገኘ ይሄም በተመሳሳይ ሰበር ሰሚ ችሎቱ ለማየት ስልጣን አለው። በሌላ በኩል የክልል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ለጉዳዩ አግባብነት የሌለውን ሕግ በመጥቀስ ወይም ደግሞ ሕግን አላግባብ በመተርጎም ውሳኔ ሰጥቶ ከሆነና ጉዳዩ ደግሞ የሀገራዊ ጥቅም፣ ሀገራዊ ፋይዳ ያለው የሕዝብ ጥቅም የሚመለከት ሆኖ በተገኘ ጊዜ የክልል ጠቅላይ ፍርድ ቤቶችና የክልል ከፍተኛ ፍርድ ቤቶች በሕገ መንግስቱ በተሰጣቸው የውክልና ስልጣን መሰረት የፌዴራል ጉዳዮችን አይተው የሰጧቸው የመጨረሻ ውሳኔዎች፣ የአዲስ አበባና የድሬዳዋ ከተማ ፍርድ ቤቶች የሰጧቸው የመጨረሻ ውሳኔዎች፣ እንዲሁም በአማራጭ የክርክር መፍቻ ዘዴ የተሰጡ የመጨረሻ ውሳኔዎችና በሕግ የመዳኘት ስልጣን ያላቸው የአስተዳደር አካላት የሰጧቸው የመጨረሻ ውሳኔዎችን በሰበር ስልጣኑ ለማየት በአዋጁ አንቀጽ 10 ላይ ስልጣን ተሰጥቶታል።
የኢፌዴሪ ህገ መንግስት ሰበርን በሚመለከት በአንቀጽ 80 ህዝባር ቁጥር 3 ሀና ላይ የተደነገገ ሲሆን፣ በዚህ ድንጋጌ መሰረትም የፌዴራል ጠቅላይ ፍርድ ቤት መሰረታዊ የሆነ የህግ ስህተት ያለበትን ማንኛውንም የመጨረሻ ውሳኔ ለማረም በሰበር ችሎት ይታያል ይላል።
የሰበር ሰሚ ችሎት በስር ፍርድ ቤቶች የተፈጸመን መሰረታዊ የሕግ ስህተት ለማረም፣ ለዚህ ደግሞ መነሻው ውሳኔው የመጨረሻ መሆን አለበት። የመጨረሻ ውሳኔ በተሰጠበት ጊዜና በዛ ውሳኔ የተፈጸመ መሰረታዊ የሕግ ስህተት ምንድን ነው የሚለውን ያያል፣ ይመረምራል። ለዚህ ጉዳይ እልባት ይሰጣል ነው የሚለው በደፈናው። አሁን ግን አዋጁ በአንቀጽ 2 ንዑስ አንቀጽ 4 ላይ በግልጽ ዘርዝሮ አስቀምጧቸዋል። ምናልባት ይሄ በተቻለው መጠን አሁን ሰበር ሰሚ ችሎቱ በተለያዩ ጉዳዮች የታጨቀ ነው። Almost የይግባኝ አይነት character ያለው ፍርድ ቤት ሆኖ ነው የቆየው፣ ችሎት ሆኖ ነው የቆየው። በአብዛኛው የህግ ጉዳዮች ብቻ የሚቀርቡበት ችሎት አይደለም። አሁን እዚህኛው ላይ ግን ጠበቅ ያለው አንደኛ መሰረታዊ ክስተት ብሏል። እነዚህንም ያላቸውንም ደግሞ በግልጽ ዘርዝሮ አመልክቷል። እሱን በአንቀጽ 2 ንዑስ አንቀጽ 4 ላይ የተመለከተውን ስናይ የመጀመሪያው መነሻው የሚሆነው ገዢው የህገ መንግስት አለ። ህገ መንግስቱ የሀገሪቱ የበላይ ህግ ነው ነው የሚለው አንቀጽ 9 ንዑስ አንቀጽ 1 ላይ ነው የሚለው። ስለዚህ ማንኛውም የፍርድ ቤት ውሳኔ፣ ትዕዛዝ፣ ፍርድ በአጠቃላይ ይህንን ህገ መንግስት መሰረት ያደረገ ሊሆን ይገባል። ይህን የጣሱ ማንኛውንም አይነት ይህን የሚቃረኑ ማንኛውንም አይነት ውሳኔዎች መሰረታዊ ሕግ የተፈጸመባቸው ናቸው ብሎ ነው የሚያስቀምጠው።
አዲሱ የፌዴራል ፍርድ ቤቶች አዋጅ ቁጥር 1234/2013 ነው። በዚህ አዋጅ መሰረት የሰበር አቤቱታ ሲቀርብ ማሟላት የሚገባቸው ነገሮች በዝርዝር ተቀምጠዋል። ከነዚህ ሁኔታዎች ውስጥ የመጀመሪያው መሰረታዊ የሕግ ስህተት ተፈጽሞበታል ተብሎ እንዲታረም እየቀረበ ያለው ውሳኔ በአዋጁ በተሰጠው ትርጉም አግባብ ተገናዝቦ አቤቱታው ሊቃኝ ወይም ደግሞ ተጽፎ ሊቀርብ ይገባል። የመጀመሪያው እሱ ነው። ሁለተኛው የስር ፍርድ ቤቶች ውሳኔዎች attach ሊደረጉ ይገባል። ሌላው ከአቤቱታው ጋር ደግሞ አቤት ባዩ የሚጠይቀው ዳኝነት ወይም ደግሞ ከፍርድ ቤት የሚጠይቀው relief ምንድን ነው የሚለው በግልጽ ሊጠቀስ ይገባል። የሚቀርበው አቤቱታም የመጨረሻ ውሳኔ በተሰጠ ባሉት 90 ተከታታይ ቀናት ውስጥ መቅረብ አለበት።
ፋይዳው ምንድን ነው የሚለውን ነገር ስናይ የሚጠቅማቸው ነገሮች አሉ። ለምሳሌ የህግ ማለት ወጥ የሆነ የህግ አተረጓጎም እንዲኖር አድርጓል። ምክንያቱም አንድ ህግ በምን አይነት መልኩ መተርጎም አለበት የሚለውን ነገር በተለያየ ጊዜ የተለያዩ አቋሞች ስለሚነሱ ለነሱ እልባት የሚሰጥ ሆኗል ማለት ነው። ወይም ወጥ የሆነ በማናቸውም ቦታ ተመሳሳይ የሆነ መረዳት እንዲኖር ያደርጋል ማለት ነው። ሌላው ደግሞ ውሳኔዎችም ተገማች እንዲሆኑ ያደርጋል። ምክንያቱም አንድ ጉዳይ ፍርድ ቤት ከቀረበ በኋላ አይ ይሄ ጉዳይ እኮ በዚህ ጊዜ በሰበር በዚህ አይነት መልኩ ተወስኗል፣ ይሄ አከራካሪ ጉዳይ ተብሎ ተገማች የሆነ ወይም ውሳኔዎችን predictable እንዲሆኑ አድርጓል ማለት ነው።
የሰበር አቤቱታ አቀራረብ ስነ ስርዓትን በተመለከተ በአንቀጽ 27 ህዝባር ቁጥር 1 ላይ ለሰበር ችሎት የሚቀርብ የሰበር ማመልከቻ በውሳኔው ላይ የተፈጸመውን መሰረታዊ የሆነ የህግ ስህተት በአንቀጽ 2 ህዝባር ቁጥር 4 ላይ ትርጉም ተሰጥቶት እናገኘዋለን።
እስካሁን መሰረታዊ የህግ ስህተት በፌዴራል ፍርድ ቤቶች አዋጅ ላይ አልተመላከተም ነበር። ነገር ግን አሁን ፍርድ ቤቱ እየተከተለው ባለው የሪፎርም ስርዓት ላይ ፌዴራል ፍርድ ቤቶች አዋጅ ቁጥር 1234/2013 ወጥቷል። በዚህ አዋጅ ትርጉም ክፍል አንቀጽ 2 ንዑስ ቁጥር 4 ላይ መሰረታዊ ህግ ስህተት ምንድን ነው የሚለው ትርጉም ለመስጠት ተሞክሯል። ከነዚህ ውስጥ ህገ መንግስቱን በመቃረን የተሰጠ ውሳኔ ሲሆን፣ ህግን አላግባብ በመተርጎም ወይም ደግሞ ለጉዳዩ አግባብነት የሌለውን ህግ በመጥቀስ የተሰጠ ውሳኔ ሲሆን፣ ለጉዳዩ ተገቢነት የሌለውን ጭብጥ በመያዝ የተሰጠ ውሳኔ ሲሆን፣ በአንድ ፍርድ ቤት ስልጣን ሳይኖረው ውሳኔ በሰጠ ጊዜ፣ በአፈጻጸም ጉዳይ ደግሞ ከዋናው ፍርድ ጋር የተቃረነ የአፈጻጸም ትዕዛዝ በሰጠ ጊዜ፣ ሌላው ደግሞ የፌዴራል ጠቅላይ ፍርድ ቤት የሰጣቸውን አስገዳጅ የህግ ትርጉሞች የሚቃረን ውሳኔ በሰጠ ጊዜ፣ እነዚህ የመሰረታዊ የህግ ስህተት መመዘኛ ወይም ደግሞ ትርጉም ተብሎ በአዋጁ ለማመላከት ተሞክሯል።
የሰበር ውሳኔዎች ግጭት የምንላቸው ለምሳሌ ሰበር በአንድ ወቅት አንድ ጉዳይ ሲቀርብለት በዛ ጉዳይ ላይ የሚሰጠው የሕግ ትርጉም ይኖራል። ከዛ ደግሞ በሌላ ጊዜ ደግሞ በተመሳሳይ ጭብጥ ላይ በተመሳሳይ ጉዳይ ላይ ደግሞ ሌላ አይነት የሕግ ትርጉም ሊሰጥ ይችላል። በዚህ ጊዜ ሰበር የሰጣቸው ውሳኔዎች አስገዳጅ የሕግ ትርጉሞች የሚቃረኑ ናቸው ወይም የሚጋጩ ናቸው እንላለን። በተለይ ደግሞ አሁን ከዚህ አሁን የአዲሱ አዋጅ ከመውጣቱ በፊት የተሻረና በተሻረውና የቀድሞን የፌዴራል ፍርድ ቤቶች አዋጅ ቁጥር 25/88ን በማሻሻያነት የወጣ የተሻረ እሱም የአዋጅ ቁጥር 454/97 አዋጅ አለ። እዛ ላይ ምንድነው ለፍርድ ለሰበር ሰሚ ችሎት የሚሰጠው ስልጣን ነበረ። ይኸውም ምንድነው ሰበር በአንድ ወቅት የሰጠውን ትርጉም ወይም ውሳኔ በሌላ ጊዜ በተመሳሳይ ጭብጥ ሌላ አይነት ትርጉም ሊሰጥ እንደሚችል ስልጣን ሰጥቶ ነበር ለሰበር ችሎቱ። ስለዚህ ከዚህ ቀደም ይደረግ የነበረው ምንድነው ሰበር ሰሚ ችሎቶች ይህንን ድንጋጌ መሰረት በማድረግ በአንድ ጊዜ በአንድ ወቅት በተመሳሳይ ጉዳይ ላይ የሰጡትን አስገዳጅ የሕግ ትርጉም ሌላ ጊዜ ተመሳሳይ ጉዳይ ሲነሳ ቀድሞ ከሰጡት በተለየ ሁኔታ በሌላ ጊዜ የተለየ የሕግ ትርጉም እንዲሰጡና ወይም የሰጠባቸው ጉዳዮች እንዲኖሩ አድርጓል። ይሄ ደግሞ እርስ በራሳቸው የተቃረኑ ወይም የሚጋጩ ውሳኔዎችን እንዲኖሩ አድርጓል ማለት ነው። ስለዚህ ይህንን ችግር ለመቅረፍ ወይም ይህንን ችግር ለማስቀረት ሲባል ምንድነው የሆነው? በተለይ በዚህ በአዲሱ ቅድም በጠቀስኩት አዋጅ ላይ አንቀጽ 26 ላይ የተቀመጠ ነገር አለ። የሰበር ፓነል ችሎት የሚባል ማለት ነው። ይሄም ማለት ምንድነው? አንድ በፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በመታየት ላይ ካለ ጉዳይ ጋር ተመሳሳይነት ያለው አስቀድሞ በሰበር ሰሚ ችሎቱ አስገዳጅ ውሳኔ ወይም አስገዳጅ የሕግ ትርጉም የተሰጠበት ሆኖ ነገር ግን የተለያዩ አስገዳጅ የሕግ ትርጉሞች የተሰጡባቸው ጉዳዮች ሲገኙ ምን ይሆናል? ይኸውን በመታየት ያለው ጉዳይ ከሰባት ያላነሱ ዳኞች በሚሰየሙበት ችሎት እንዲታይና እልባት እንዲገኝ ይሆናል ማለት ነው።
የሰበር ውሳኔዎች ግጭት እንግዲህ አንዱ ከባዱ ነገር አሁን ባለው አደረጃጀት የሰበር ውሳኔዎች ግጭት ሊመጣ የሚችለው አሁን ሶስት ሰበር ሰሚ ችሎቶች አሉ። ሶስት ሰበር ሰሚ ችሎቶች አሉ። ምናልባት የሰበር ሰሚ ችሎቶች ግጭት በግልጽ እስካሁን የታየ ባይኖርም በጋራ የምንጠቀምበት ስነ ስርዓት ህግ አለን። ከዛ ውጪ ሰበር ሰሚ ችሎቶቹ ሶስቱም የተለያየ ጉዳይ ነው የሚያዩት። ስለዚህ ሶስተኛ ሰበር ሰሚ ችሎት በአብዛኛው ከይዞታ ክርክር ጋር የተያያዘ ጉዳይ ስለሚያይ አንደኛ ሰበር ሰሚ ችሎት የባልና የሚስት ጉዳይ አለ፣ የውርስ ጉዳይ አለ። ስለዚህ የሚጋጩበት substantive law የለም፣ መሰረታዊ ህግ የለም። Procedurally ሊኖር ይችላል። ሁለተኛ ሰበር ሰሚ ችሎት ደግሞ ሌላ ጉዳይ ነው የሚያየው፣ ከውል ጋር የተያያዙ ከማህበራት ምስረታ ጋር ምናምን የተያያዙ ጉዳዮች ነው። በእነዚህ ጉዳዮች አንገናኝም ከስራ ክርክር ጋር የሚያይ ስለሆነ፣ ስለዚህ በዚህ መልኩ የሚጋጭ ነገር የለም። By the way በጣም ጥንቃቄ ይደረግበታል። ምክንያቱም አዲስ ነገር ይዘን ስንመጣ ሁሌም ሴሚናሮች አሉ። Surprisingly በጣም ጥሩ trend እዚህ ፍርድ ቤት የተለመደ ያለው ነገር እንደዚህ አይነት ነገር አጋጥሞናል ይባላል። የሰበር ሰሚ ችሎትም ጠቅላይ ፍርድ ቤት ሌሎች ዳኞችም እንሰበሰባለን። ስለዚህ እንዴት መፈታት አለበት? ምክንያቱም ስነ ስርዓት ህጉ ላይ አዲስ ነገር ይዘን ስንመጣ ሁላችንም at least ያወቅነው የተስማማንበት ሰበር ሰሚ ችሎት ላይ ሊወጣ የሚችል ነገር ስለሆነ discuss ይደረጋል። ፕሬዚደንቶቹ በተገኙበት ፕሬዚደንቶቹ ሰብሳቢ አድርገው by the way የባለ ጉዳዩን ጉዳይ አይደለም discuss የምናደርገው፣ ስነስርዓታዊ ጉዳዩን ነው discuss የምናደርገው። በደፈናው ለማንም ሳይገለጽ ውሳኔው ወይም የክርክሩ ይዘት ሳይገለጽ እንደዚያ ነገር ቢመጣ እንዴት ይፈታል ብለን ስነስርዓቱ ላይ discuss እናደርጋለን ማለት ነው። ስለዚህ በአብዛኛው ግጭቶች የሉም፣ መቀየር ግን አለ።
ጠቅላይ ፍርድ ቤቱ ራሱ የሚከተለው አሰራር አለ። ግጭት እንዳይፈጠር ጉዳዮች በአይነታቸው ተለይተው ሶስት ሰበር ሰሚ ችሎት ነው አሁን ያለው። ሶስት ሰበር ሰሚ ችሎት የየራሱ የሚያየው ጉዳይ አለ። ያ ምንድነው? ግጭት እንዳይፈጠር አንዱ መከላከያ ዘዴ ነው። ሌላው ደግሞ እርስ በርስ መናበብ አለ በዳኞች መካከል። እንደገና ደግሞ proactive ሆኖ ዳኛው ቀደም ሲል የተሰጡት ገዢ ውሳኔዎች ምንድን ናቸው የሚለው ያውቃል ተብሎ ይገመታል። በሌላ በኩል ደግሞ ሙሉ በሙሉ አንድ አይነት የሆነ ክርክር ሁልጊዜ አለ ማለት አይደለም። ክርክር specific case ላይ እንደቀረበው fact ይለያያል። ስለዚህ የቀረበው fact መጨረሻ ላይ ለምንደርስበት የህግ ትርጉም ድምዳሜ መሰረት ሊሆን ስለሚችል እኔ ይጋጫል የሚለው ሀሳብ ሊነሳ አይገባም ነው የምለው። In case ግን ታልፎ ይሄ ነገር happen ካደረገ፣ ከተፈጠረ ግን ሊታረም የሚችልበት ስርዓት ደግሞ ራሱ አዋጁ አለ። ከአምስት ያላነሱ ዳኞች ታይቶ የተሰጠ ውሳኔ በሌላ ጊዜ ደግሞ ከሰባት ባላነሱ ዳኞች እንደገና revise የሚደረግበት እድል active በሆነ case ላይ ስለፈጠረ፣ ስለዚህ ህጉ ባስቀመጠው ስርዓት የሚቃናበት መንገድ አለ ብዬ ነው ማምነው።
ሰበር ሶስተኛ የይግባኝ ስርዓት አይደለም። አንድ ይግባኝ ነው አይደል ያለው። ከዛ ሶስት ለማቅረብ ተብሎ የተዘጋጀ ነገር አይደለም። ስለዚህ እንደ መብት የሚመጣበት ቦታ አይደለም። ህግ ሲጣስ ህጉ አላግባብ ከተተረጎመ ብቻ የምንመጣበት ነው። ስለዚህ ከመጀመሪያውም አሁን ሰበር ችሎቱ እየታጨቀ የመጣውን በጉዳዮች በዚህ ምክንያት ይመስለኛል። በጣም ብዙ ጉዳዮች አሉ። By the way የትኛውም ሀገር ሰበር ሰሚ ችሎቶች በጣም ጥቂት መዝገቦችን ነው የሚያዩት። የአሜሪካን cassation division ኑ ማየት ይቻላል። በሌሎች ሀገሮችም አንድ ትርጉምን ለመስጠት ምናልባት 2-3 ወር አንብቦ ተዘጋጅተው ነው የሚመጡት። እዚህ ግን ምናልባት ሰበር ሰሚ ችሎቱ በወር 80 መዝገብ እንዲሰራ ይጠበቅበታል። አንድ ሰበር ሰሚ ችሎት በዛ መጠን ካልሰራ ከሚከፈተው መዝገብ አንጻር ምላሽ እየሰጠ አይደለም። ስለዚህ የክልል ጉዳዮች ለክልል መተው አለባቸው። Regional የሆኑ ጉዳዮች ሀገራዊ ፋይዳ የላቸውም ከመነሻው። ስለዚህ እዛ ላይ ይሄ ሰበር ሰሚ ችሎት ትርጉም እንዲሰጥም አይጠበቅበትም። በግልጽ ህገ መንግስቱን ከተቃረነ ወይም ደግሞ ቅድም እንደገለጽኩት የቀድመን የተሰጠውን ሰበር ውሳኔ የሚቃረን ከሆነ እንተርጉም፣ ካልሆነ ግን የክልሉ ሰበር ሰሚ ችሎት የመጨረሻውን ውሳኔ ይሰጣል። በዛው መጠቃለል አለበት። ክልላዊ አንድ harmonized የሆነ ህግ ማስቀመጥ የክልሉ ሰበር ሰሚ ችሎት ሊሆን ይገባል። ስለዚህ ሁሉም ጉዳዮች አንዳንዴ እዛው አካባቢ ሊያልቁ የሚገባቸው ጉዳዮች ወደዚህ መምጣት የለባቸውም ማለት ነው። ስለዚህ በዋነኝነት እንደ ይግባኝ ስርዓት የማየቱን እንትን እንደ ድክመት እንደ ችግር አየዋለሁ፣ በአደረጃጀትም አንጻር ማለት ነው። ከዛ ውጪ ጥንካሬ ከተባለ እኔ ሰበር ሰሚ ችሎቱ ትልቅ uniformity ፈጥሯል፣ ወጥነትን ፈጥሯል ብዬ ነው የማምነው። በተለያዩ ቦታዎች ምንም ይሁን ምን የሚሰጡት ውሳኔዎች at least አገራዊ ፋይዳ ባላቸው ጉዳዮች ላይ አንድ አይነት እሳቤ እንዲኖር አድርጓል። የተበላሹ የተሳሳቱ እንትኖችንም አሰራሮችንም ምንድነው shape ለማድረግ የሚጠቅም አይነት ስርዓት ገንብቷል። አንዳንድ ጊዜ ደግሞ በአስተዳደር አካላት የሚሰጡ ውሳኔዎች ምናምን አሉ። እነሱንም በተመለከተ at least ህጉን አላግባብ እነዚህ ቢተረጎም እነዚህ ነገሮች አስተካክሎ የህግ የበላይነትን ከማረጋገጥ አንጻር ትልቅ ስራ ሰርቷል ብዬ ነው የማምነው።